It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ካላየን አናምንም ላላችሁ የአርሰናል ደጋፊዎች፣ ስፖርቲንግ ሊዝበንና አርሰናል በዮኮሬሽ ዝውውር ጉዳይ የቃል ስምምነታቸውን ወደ ወረቀት ውል ቀይረውታል። በቀጣዮቹ 24 ሰዓታት የሕክምና ምርመራውን ያከናውናል። ለብቻ ወደ ኢንዶኔዥያ በመጓዝ የቡድኑን ዝግጅትም ይቀላቀላል። የአሌክሳንድር አይዛክና ኒውካስል ዩናይትድ ግንኙነት እየተካረረ መጥቷል። ዛሬ ከሰዓት ብቻ ሁለት ጊዜ ሰበር መረጃ ወጥቶባቸዋል። ትሰሙታላችሁ። ብስለት የተሳነው የተባለው አሌሃንድሮ ጋርናቾ ከዩናይትድ ደጋፊዎች ጋር መበሻሸቁን ቀጥሏል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር ቆይታ እናደርጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያው ጉዳያችን እንሄድ። ማርከስ ራሽፎርድ እና ማንቸስተር ዩናይትድ በይፋ ተለያይተዋል። ትላንት በዕለተ ረቡዕ ባርሴሎና ተጫዋቹን የራሴ አድርጌያለሁ ብሎ ለሚዲያና ለደጋፊዎቹ አስተዋውቋል። ከሆዋን ላፖርታም ጋር ሆኖ የፎቶግራፍ መነሳት፣ የባርሴሎናን ማሊያ ይዞ መተዋወቅ ስራን እየሰራ ታይቷል ማርከስ ራሽፎርድ። ታዲያ ማርከስ ራሽፎርድ ይህንን የባርሴሎና ዝውውሩን ማጠናቀቁን ባርሴሎና ይፋ እንዳደረገ ሁሉ እሱም ደግሞ በራሱ የ social media platform ኦች ላይ አንዳንድ ፎቶግራፎችን ለጥፎ ነበረ። በእነዚህ በተለጠፉት ፎቶግራፎች ላይ የእንኳን ደስ አለህ፣ በርታ፣ ይቅና፣ እንግዲህ ከአንተ ጋር ይሁን የሚሉ አይነት መልእክቶች ተላልፈዋል። እነዚህን ያስተላለፉት እነማን ናቸው? ማርከስ ራሽፎርድን የሚወዱ፣ ማርከስ ራሽፎርድ ባርሴሎናን ስለተቀላቀለ የተደሰቱ የባርሴሎና ደጋፊዎች፣ ከማርከስ ራሽፎርድ ጋር አሁንም መጥፎ የማይባል ስሜት ላይ ያሉ የማንቸስተር ዩናይትድ ደጋፊዎች መንገዱ ይቅናህ፣ ይሳካልህ፣ ይስመርልህ፣ ይሁንልህ ብለው የመረቁት አሉ። እንዲሁም ደግሞ ከማንቸስተር ዩናይትድ የቡድን ጓደኞቹ፣ የቀድሞ የቡድን ጓደኞቹ መካከል የተወሰኑትን በተለያየ መንገድ ስሜቶቻቸውን ገልጸዋል። የእንኳን ደስ አለህ፣ እንኳን የሐሳብህ ሞላ ሲሉት ታይተዋል። ለምሳሌ ብለን ብናነሳ የቡድኑ አምበል ብሩኖ ፈርናንዴዝ ይህንን አይነት መልእክት ካስተላለፉ ሰዎች መካከል አንደኛው ነው። በ social media ላይ ብሩኖ ፈርናንዴዝ እንደዚሁም ጆሹዋ ዚርክዚ እሱ post ሲያደርግ የ like ምልክትን ሰጥተዋል። Like በቃ ወደንልሃል፣ ፈልገኸው ነበር፣ የፈለግከውን አግኝተሃል፣ ስላገኘህ ደግሞ ደስ ብሎናል፣ እንኳን ደስ አለህ አይነት ነገር ብለውታል። ጆሹዋ ዚርክዚ ጽሁፍም ጽፏል። "Good luck, brother" ብሎታል። በቃ መልካም እድል ይሁንልህ የሚል ነገር አለ። እንደውም የ finger crossed ምልክትንም እንደዚሁ አስቀምጦለታል እና የልብ emoji፣ እነዚህ እነዚህ ነገሮች አሉ። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ደሃያም እንደዚሁ ለማርከስ ራሽፎርድ መልካም መመኘታቸውን ከገለጹ ተጫዋቾች መካከል አንደኛው ነው። የቀድሞ የዩናይትዱ ግብ ጠባቂ እንግዲህ ማርከስ ራሽፎርድ እንደነዚህ ያሉ መልእክቶችን ከማንቸስተር ዩናይትድ ደጋፊዎች፣ አሁን ለማንቸስተር ዩናይትድ ከሚጫወቱ ተጫዋቾችና ከቀድሞ የክለቡ አገልጋዮች ወይም ተጫዋቾች የመተላለፉ ነገር ብዙም የሚደንቅ፣ ብዙም ስሜት የሚፈጥር አይመስለኝም። ምክንያቱም very normal፣ ረጅም ጊዜ አብረው አሳልፈዋል። የቡድን ጓደኛቸው ነው። ለክለቡ ከመጫወት ባሻገር ደግሞ አብረው በመጫወታቸው ወቅት የፈጠሩት ወዳጅነትም ደግሞ ሊኖር ይችላል። ስለዚህ ለማርከስ ራሽፎርድ መልካም ምኞትን መግለጽ የሚያስከፋ፣ የሚያስቀይም ስለሆነ ሳይሆን መልካም ምኞቱ የሚገለጽበት መንገድ፣ ጥንቃቄ የሚፈልጉ ነገሮች ካሉ እነዛን ጥንቃቄዎች ማድረግ ላይ ግን እነዚህ ተጫዋቾች ላይ የሚታየው አይነት ብስለት አሌሃንድሮ ጋርናቾ ላይ አልታየም ነው። ምክንያቱም ማርከስ ራሽፎርድ ለማንቸስተር ዩናይትድ መጫወት ከመጀመሩ በፊት ለዋናው ቡድን እኮ በማንቸስተር ዩናይትድ ቤት ውስጥ እኮ ያደገ ነው። ስለዚህ ረጅም የሚባለውን የህይወቱን ክፍል ማንቸስተር ዩናይትድ ቤት ነው ያለፈው ይህ ልጅ። ስለዚህ ወዳጆች ቢኖሩት፣ ደጋፊዎች ቢኖሩት፣ አድናቂዎች ቢኖሩት መልካም የሚመኙለት ቢገኙ የሚደንቅ አይደለም። ይሄ ማንቸስተር ዩናይትድን ካለማክበር ጋራም አይያዝም። ምክንያቱም 426 ጨዋታዎችን ለማንቸስተር ዩናይትድ ዋና ቡድን ያደረገ፣ 138 ጎሎችን ያስቆጠረ፣ ሌሎች ደግሞ በርካታ ለጎል የሚሆኑ ኳሶችን የሰጠ ነው። ስለዚህ ይሄ ሁሉ ተሳትፎ ሲያደርግ ወዳጅ አልባ ይሆናል፣ አሁን ከሩበን አሞሪም ጋር ስለተጣላ ወይም ማንቸስተር ዩናይትድን ስለለቀቀ ምናምን የሚል አይነት ስሜት የለም። ግን ይሄንን ስሜት በምንገልጽበት ሰዓት ላይ በቅርብ ተፈጥረው ከነበሩ ነገሮች አንጻር ድርጊትን፣ ተግባርን ትንሽ ቃኘት ማድረግ አይገባም ወይ የሚል ጥያቄ ያስነሳው የአሌሃንድሮ ጋርናቾ ነው። የአሌሃንድሮ ጋርናቾ ድርጊት የሚለው ምንድን ነው? Let's go ነው የሚለው። ለምሳሌ እሱ ሲጽፍ የ good luck brother፣ ይቅና፣ መልካም እድል ምናምን የሚል ነገር አይደለም ያለው። በቃ እሱ let's go ነው። እንግዲህ የምናውቀው ነገር ምንድን ነው? ማንቸስተር ዩናይትድ ቤት ውስጥ እንዲቀጥሉ ከማይፈለጉ ተጫዋቾች መካከል ተብሎ ስም ሲጠራ አሌሃንድሮ ጋርናቾ አለ፣ ማርከስ ራሽፎርድ አለ። እንደዚሁም ማንቸስተር ዩናይትድ አልፈልጋችሁም ስላላቸው ብቻ ሳይሆን እነሱም ራሳቸው በማንቸስተር ዩናይትድ ቤት ውስጥ መቆየት አይፈልጉም ተብለው ስም ሲጻፍ ጠይቀዋል ለማንቸስተር ዩናይትድን መልቀቅ እንደሚፈልጉ ሲባል አሌሃንድሮ ጋርናቾ አለ። አሁን እንዲህ ያለ ከማንቸስተር ዩናይትድ ጋር ያለው መጎረባበጥ አንድ ነገር ሆኖ የአስቶን ቪላ ተጫዋች በነበረበት ጊዜ ማርከስ ራሽፎርድ ይለብሰው የነበረውን ማሊያ ለብሶ ፎቶግራፍ ተነስቶ በዛ ፎቶግራፍ social media ላይ ለጥፎ የተፈጠረውን የማንቸስተር ዩናይትድ ደጋፊዎችን የቅሬታ ስሜት ያውቀዋል። ስለዚህ እንዲህ ያለውን ነገር የሚያለዝብ፣ እንዲህ ያለውን ነገር የማያካርር ነገር ቢያደርግ ኖሮ ነው አሌሃንድሮ ጋርናቾ የሚጠበቀው። ማንቸስተር ዩናይትድን መልቀቅ እንደሚፈልጉ አምስት ተጫዋቾች ለዩናይትድ አሳወቁ ሲባል አንዳንዶቹ no፣ እኛ አላልንም ያሉ ሊኖሩ ይችላሉ። ነገር ግን አምስቱ ተብሎ ሲገለጽ እኛም በይፋ ክለቡን መልቀቅ እንደምንፈልግ ተደርጎ የሚገለጸው ነገር ስህተት አይደለም፣ የእኛን በዛ መንገድ አትረዱት የሚሉ ሰዎች እኮ አሉ ከነዛው ከአምስት ውስጥ። አሌሃንድሮ ጋርናቾ ግን እንዲህ ከማለት ይልቅ አሁንም let's go አይነት ነገር አለው። የማርከስ ራሽፎርድ ጎል ባገባ ጊዜ celebrate የሚያደርገውን ነገር አድርጎ እንትን የሚለው ነገር አለ። ስለዚህ ያኛው በቅጡና በአግባቡ ሳይበርድ ወይ apology ሳይጠየቅ ወይም ደግሞ ማብራሪያ ሳይሰጥበት እኔ ደጋፊዎቹ በተሳሳተ መንገድ ወይም እኔ ካሰብኩት ውጭ ተረዱት እንጂ እኔ እኮ ማድረግ የፈለግኩት እንደዚህ ነው ምናምን በሌለበት ሌላ የስሜት ቁጣን ሊፈጥር የሚችል ነገር እንዳደረገ ተቆጥሮ ነው እየተጻፈ ያለው። እና አሌሃንድሮ ጋርናቾ ለምን እንደዚህ ያደርጋል የሚል ጥያቄን የሚፈጥር ነው ለራሱ። አሁን የማንቸስተር ዩናይትድ ደጋፊዎች ለምን አልተከበሩም ወይም የማንቸስተር ዩናይትድ ደጋፊዎችን እኮ ማክበር አለበት ምናምን ከሚል ሳይሆን እንዲህ ባሉ በጎ ባልሆኑ ምክንያቶች መነሳት ለሱ ለራሱም ደግሞ ጫና ነው። ምክንያቱም ሚዲያው የሚሰጠው ትኩረት፣ ሚዲያው ስሙን የሚያነሳበት አግባብ፣ እነዚህ ሁሉ ነገሮች ስለሱ ምቾት የሚሰጥ ስሜት አይመስለኝም፣ ወይም ምቾት የሚሰጥ ጉዳይ አይመስለኝም። ስለዚህ ትንሽ ረጋ ብሎ አይቶ ከካረረ ነገር ይልቅ የረገበው ነገር ላይ እሱም ደግሞ መንገዱን አመቻችቶ ከማንቸስተር ዩናይትድ ጋር መለያየት እንኳን ከመለያየት በፊት ከተለያዩም በኋላ መከባበርን የመሰለ ነገር ያለ አይመስለኝም እና ይህንን ባያደርግ ጥሩ ነው ነው የምንለው። ለማንኛውም ግን ጋርናቾን በተመለከተ እንደገና የማንቸስተር ዩናይትድ ደጋፊዎች እንዲህ ያለውን ጉዳይ በዘገቡ ሚዲያዎች ስር comment ኡ ላይ በቃ እንደገና ቁጣቸውን፣ እንደገና ለሱ ያላቸውን የከፋ ስሜት እየገለጹ ይገኛሉ። እና ጋርናቾ ስለ ራሱ የሚሰማው ነገር ምንድን ነው? ከክለቡ በላይ ነኝ ብሎ ነው እንደሚያስበው? እንዴት ነው ከትላንትናው ቁጣ የዛሬውን ድርጊቱን አሰብ አድርጎ ረጋ ብሎ ማለት ያለበትን ነገር የማይለው የሚል ነገርን የሚያነሱ አሉ። እነዚህ ልጆች የተበላሹ ልጆች ናቸው፣ spoiled kids ናቸው ብለው የጻፉ ሰዎች አሉ። እና እያንዳንዱ አሰልጣኝ መቼ ማንቸስተር ዩናይትድን በያዘ ቁጥር ችግር ይኖርበታል ብለን ለመናገር ያስቸግራል። ምክንያቱም አንዳንድ አሰልጣኞች ችግር ሊኖርባቸው ይችላል። ግን ከፈርጉሰን በኋላ የመጡት አሰልጣኞች በሙሉ ችግር እንዳለባቸው፣ ተጫዋቾቹ ግን ችግር እንደሌለባቸው አድርገን ልንወስድ አንችልም ደግሞ የሚል አቋም የያዙ ሰዎች አሉ። እና ከክለቡ በላይ እንዳልሆነ በደንብ አድርጎ ማሳየት ይገባል የሚል አስተያየትን የሚሰጡ ሰዎች አሉ። የተለያዩ አሰልጣኞች ስም ይጠራሉ። ለምሳሌ ኤሪክ ቴን ሃግ፣ ሆዜ ሞሪኒዮ፣ ሉዊ ቫን ሃል፣ ዴቪድ ሞየስ እና አሁን ያሉት አሞሪም፣ እነዚህ ሁሉ ችግር ያለባቸው የማንቸስተር ዩናይትድ ተጫዋቾች ደግሞ አመለሸጋ ምንም የማያጎድሉ አይደሉም። ቢያንስ ከሁሉም አሰልጣኞች የሚመጣባቸውን ትችት ደንገጥ ብለው የመውሰድ አቅም ከሌላቸው የእነዚህ ልጆችና የማንቸስተር ዩናይትድ መለያየት በጣም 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 ፈጥኖ መፈጸም ያለበት ነው። ተጫዋች ሳናሰናብት አሰልጣኝ እያባረርን እዛው የምንቆይበት ምንም ምክንያት የለምና ሌሎች አይነት ቆጣ ያሉ አስተያየቶች ናቸው በጉዳዩ ላይ እየተሰጡ ያሉት ለማለት ነው።
የአሌክሳንደር አይዛክ እና የኒውካስል ዩናይትድ ግንኙነት እየተካረረ መጥቷል ወዳልነው ጉዳይ ደግሞ እንሄድ። ዛሬ ከሰዓት ብቻ ሁለት ሰበር መረጃዎች ወጥተዋል በኒውካስልና በአይዛክ ጉዳይ ላይ። የመጀመሪያው ሰበር መረጃ የሆነው እንግዲህ ኒውካስል ዩናይትድ የ pre-season tour ኡን ያደረገው ዛሬ ነው። ይሄ የ pre-season tour ዛሬ ሲደረግ የጉዞ አካል አይደለም። አሌክሳንደር አይዛክ ባለፈው የውድድር ዓመት ብዙ ጎል ያገባላቸው፣ ባለፈው የውድድር ዓመት የኒውካስል ምርጡ የሚባለው ተጫዋች፣ በ2025/26 በፕሪሚየር ሊግ የተሻለ ውጤት ለማምጣት እንደዚሁም ደግሞ በ2025/26 ቻምፒዮንስ ሊግ ላይ ስለሚሳተፍ የቻምፒዮንስ ሊግ ተሳትፎውም ላይ የተሻለ ነገር ለማድረግ ከፍተኛ ነገር ያደርጋል ተብሎ የሚጠበቀው ኒውካስል አሌክሳንደር አይዛክን አውሮፕላን ውስጥ አላሳፈረም፣ ይዞት አልሄደም እና ትኩረት ሳበ። እና ትኩረት መሳብ ብቻ ሳይሆን እነ ስካይ ስፖርትስ፣ እነ ቢቢሲ፣ እነ ሌሎቹም ቢሆኑ breaking news አሉት። እነ ፋብሪዚዮ ሮማኖም ጭምር breaking news፣ አሌክሳንደር አይዛክን እኮ ኒውካስል ዩናይትድ ትቶት ሄደ ተባለ። ለምንድን ነው ትቶት ሄደው ሲባል ያን የተቀመጠው ምክንያት የሚለው ከምክንያቱ ብንነሳ የታፋ አካባቢ ጉዳት ስላጋጠመው በታፋው ጉዳት ምክንያት ነው እሺ የቀረው አለ ኒውካስል። አሌክሳንደር አይዛክ ለምን ቀረ ብለው ሚዲያዎች ሲጠይቁ በኒውካስል ዩናይትድ በኩል የተሰጠን መልስ ነው አሁን እያነሳን ያለን። እና ኒውካስል ዩናይትድ ይህንን መልስ ከሰጠ በኋላ ግን ሚዲያው ያው powerful ስለሆነ በእርግጥ የታፋ ጉዳት ላይ እንደነበረ ግን ስጋት ነገር አለ አይደለ? ታፋው ላይ የሆነ የህመም ስሜት ስለነበረው ለጥንቃቄ ሲባል ምርመራ ተደርጎ ነበረ እና ምርመራው ከተደረገለበት በኋላ የምርመራው ውጤት ፍጹም ንጹህ ነው፣ ከጉዞ የሚያስቀር አይደለም ይላል አሉና ሁለቱንም አወጡት። ኒውካስል ዩናይትድ እንዲህ ብሏል። ነገር ግን የሕክምና ምርመራ ውጤቱ የሚለው ልጁ ከጉዞ የሚያስቀር ጉዳት እንደሌለበት፣ ኒውካስል ታፋው ነው ብሏል። ለታፋው የተደረገለት ምርመራ ንጹህ ነው ይላል አሉና አወጡት። ስለዚህ የዚህን ሰዓት ላይ okay የሆነ ራሳችንን የምንጠይቀው ጥያቄ ይኖራል። ታዲያ ምንድን ነው ምክንያቱ? ኒውካስል ዩናይትድ አንድ ነገር ነግሮን ነበረ። ቀደም ብሎ የነገረን ነገር በአሌክሳንደር አይዛክ በኩል የቅሬታ ስሜት እንደነበረ፣ በሴልቲክ ኒውካስል ዩናይትድ ሲሸነፍ አሌክሳንደር አይዛክ ስሜቱ ጥሩ ስላልሆነ አሰልጣኙ ኤዲ ሃው ወደ ቤትህ ሂድ ብለው በልዩ ሁኔታ እንደፈቀዱለት፣ የጨዋታው አካል እንዳልሆነ፣ ከዛ በኋላ ቅሬታው በአደባባይ እንደወጣ፣ የሊቨርፑል ጉዞ በመሰናከሉ ምክንያት ቅር እንደተሰኘ ምናምን ተነገረ። እኛም ያንን ለእናንተ ነግረናችሁ ነበር። እንደውም ያንን ተከትሎ 300 ሺህ ፓውንድ በሳምንት ይከፈለኝና ውላችንን እናራዝም የሚል ጥያቄን አነሳ። 3 ዓመት ኮንትራት አለው። ነገር ግን አሁን ባለው የደሞዝ መጠን መቀጠል አልፈለገም። ይሄንን ኒውካስል ዩናይትድ ይበዛብኛል ምናምን እያለ እያለ ነው የጉዞው ቀን ዛሬ የደረሰው። ጉዞው ላይ አውሮፕላን ውስጥ አሌክሳንደር አይዛክ የታጣው። ሲታጣ የኒውካስል ምክንያት የተባለው ነገር ጉዳት ነው። ጉዳቱ ደግሞ የለም። የሕክምና ምርመራው ያንን አይልም። ከጉዞ የሚያስቀር፣ ይዘነው ብንሄድም አንጠቀምበትም የሚያስብል ጉዳት የለም። ይሄ ነው የመጀመሪያው ሰበር መረጃ። ሁለተኛው ሰበር መረጃ ትንሽ ሰዓታት ቆየና መጣ ደግሞ። ሁለተኛው የመጀመሪያውንም የበለጠ እንዲገባን የሚያደርግ ሰበር ዜና ነው የመጣው። ሁለተኛው ሰበር ዜና አሌክሳንደር አይዛክ ለኒውካስል ሰዎች በግልጽ ነገራቸው፣ መለያየት እፈልጋለሁ ከእናንተ ጋር ብሎ። ይህንንም ስካይ ስፖርትስ አነሳው፣ ሌሎቹም በሙሉ ትልልቅ የሚባሉት ሚዲያዎች አወሩት። በቃ መለያየት እፈልጋለሁ። ስለዚህ አዲስ የሚወስደኝን ክለብ፣ አዲስ የምቀላቀለውን ክለብ እፈልጋለሁ። ከኒውካስል ዩናይትድ ጋር ቀደም ሲል የጠየኳችሁን 300 ሺህ ፓውንድ በመክፈልም እንኳን ቢሆን መቀጠል አልፈልግም አለ። ስለዚህ ጥያቄ ቀይሯል ልጁ። የቀየረው ጥያቄ 300 ሺህ ፓውንድ በሳምንት ይከፈለኝና አብረን እንቆይ፣ ውላችንን እናድስ፣ ቢያንስ ይሄንን የውድድር ዓመት እንደዛ እንጫወትና የሚቀጥለው summer ላይ አዲስ ክለብ ልቀላቀል ምናምን የሚለውን option ኑን ትቶታል። ትቶት ከእናንተ ጋር ኮንትራት አላድስም ግን እንድወጣ እንዲፈቀድልኝ ብሎ ለኒውካስል ሰዎች በይፋ ጥያቄውን አቀረበ ተብሎ ይሄ ሰበር ዜና ወጣ። ሁለተኛው ሰበር ዜና ምላችሁ እሱ ነው። Officially አብሮ መቀጠል እንደማይፈልግ የነገረው። ኒውካስል ዩናይትድ ሊቨርፑል በጠየቀው ጊዜ፣ ያውም 120 ሚሊየን ለዝውውሩ ልክፈል ባለው ጊዜ፣ ኒውካስል አሌክሳንደር አይዛክ ለሽያጭ የማቀርበው ተጫዋች አይደለም ነበር ያለው። አሁንስ ነው እንግዲህ ትልቁ ጥያቄ። አሁንስ የምንለው ልጁ ስለጠየቀ ብቻ አይደለም። አሁንስ የምንለው ሊቨርፑል አሌክሳንደር አይዛክን ትቶ እስከ መሄድ ድረስ ስለወሰነ there must be something big ማለት ነው። በቃ አንድ የሆነ ትልቅ ነገር አለ ማለት ነው።
ይዞት ሄዶ እዛ እያለ እንደዚህ አይነት ወሬ ቢወጣ ኖሮ የሆነ የተለሳለሰ ነገር መካከል እያወሩ፣ የተለሳለሰ ነገር መካከል ሆነው ይህንን situation resolve ለማድረግ እየሰሩ ነው ምናምን ልንል እንችላለን። ጉዞ አካል አይደለም። በይፋ ደግሞ ጥያቄ መጠየቁ ተነግሯል። አሁን እኔን የገረመኝ የኒውካስል ዩናይትድ እና የአሌክሳንድር አይዛክ እንደዚህ መባባል አይደለም። እንደዚህ የተባባሉ ተጫዋቾችና ክለቦችን ስለማቅ አዲስ ነገር አይደለም። ግን የሊቨርፑል እንደገና በአሌክሳንድር አይዛክና በኒውካስል መካከል እንደዚህ መሆንን ተከትሎ ፍላጎት አለኝ አለመባሉ ነው ለእኔ በጣም ከባዱ ነገር። ሊቨርፑል አሌክሳንድር አይዛክን ለማስፈረም ጥያቄ ያቀረበ፣ በኒውካስል በኩል የተሰጠው መልስ ልጁ ለሽያጭ የምናቀርበው ተጫዋች አይደለም የሚል ነው። ልጁ ለሽያጭ አይቀርብም መባሉን ተከትሎ በቃ እሺ ካላችሁ አለ። ድጋሚ ለመሞከር ሞከረ። አቋማቸው ጽኑ ነው። ስለዚህ በቃ እሺ አለና ወደ ሁጎ ኤኪቲኬ ዞረ። ይህ ሁጎ ኤኪቲኬ ዝውውር ተጠናቀቀ፣ ሙሉ በሙሉ አለቀ። ስለዚህ ሁጎ ኢኪቴኬን የራሱ ካደረገ በኋላ አሌክሳንድር አይዛክና ኒውካስል መካከል ምንስ ቢፈጠር ሊቨርፑል እንደዚህ ሰፊ ይላል ብዬ እኔ ልጠብቅ አልችልም። ምክንያቱም እስካሁን ድረስ ለፍሎሪያን ቨርትስ፣ አሁን ደግሞ ለሁጎ ኤኪቲኬ፣ ለነ ፍሪምፖንግ፣ ለነ ኪርኪዝ ያወጣቸው ወጪዎች ሊቨርፑልን አይ አሁን በቃኝ፣ ለሚቀጥሉት ጊዜያቶች እንደገና ፕላን አድርጌ የምገባበት ዝውውር ይኖራል ይላል ነው እንጂ በ120 ሚሊዮን ፓውንድ ልግዛው ያለውን ተጫዋች ያውም ሁጎ ኢኪቴኬን ካስፈረመ በኋላ እንደገና የማስፈረም ፍላጎት ውስጥ ይገባል ብዬ ለማሰብ ከመቸገር አንጻር ነው የሊቨርፑል ትንሽ ገርሞኛል የምለው። ኒውካስል ዩናይትድ እና አሌክሳንድር አይዛክ ግን በእኔ አረዳድ በሚወጡት ጽሁፎችና ጽሁፎቹ በያዙት ሀሳብ ከሄደን አብረው የሚዘልቁበት እድል አነስተኛ ነው። የሊቨርፑል ተጫዋቹን የማስፈረም እድል ደግሞ ሰፊ ነው ተብሏል። አሁን ነው ማሰብ። 2024 25 ሻምፒዮን ነው ሊቨርፑል። በ2025 26 ሻምፒዮን ለመሆን ነው አርሰናል ራሱን በሚገርም ሁኔታ እያጠናከረ ያለው። ሲቲ እንደዛው ነው ከጥር ጀምሮ። ቼልሲ እንደዛው ነው። በጣም ጥሩ የዝውውር እንቅስቃሴዎችን አድርጓል። የዓለም ሻምፒዮንም ሆኗል። ሊቨርፑል ደግሞ እየሰራ ያለው ነገር አለ እና ምን ያህል ሊያስፈራ እንደሚችል አስቡት። ምን ያህል ጠንካራ ብርቱ ፉክክር እንደሚደረግ 2025-26 ላይ ከዚህ በላይ የሚያሳየን ነገር የለም። ጥሩ ነገር 2025-26 የውድድር ዓመት በፕሪሚየር ሊግ ሊጀመር አሁን ጥቂት ቀናቶች ብቻ የቀሩት መሆኑ ነው። ወደ አርሰናል ጉዳይ እንሂድና እናብቃ። የአርሰናል ደጋፊዎች የዮኮሬሽ ቡድናቸውን ለመቀላቀል በአርሰናልና በስፖርቲንግ ሊዝበን መካከል ስምምነት ላይ መደረሱን ተከትሎ በጣም ደስተኛ ናቸው። ግን ስጋት አልባ ደስታ ነበረ የሁሉም ብሎ ማለት ደግሞ በጣም አስቸጋሪ ነው። እየተደሰቱም ቢሆን ካላየን አናምንም ይሉ የነበሩ አሉ። እየተደሰቱም ቢሆን መረጃውን ከተለያየ መንገድ ያጣሩም እንኳን ቢሆን ማሊያውን ሲለብስ ካላየን ነገ ደግሞ ጠዋት ተነስታችሁ ተፋረሱ ልትሉን ትችላላችሁ ብለን እንሰጋለን ይላሉ። ደግሞ አንዳንዶቹ በስፖርቲንግ ሊዝበንና በአርሰናል መካከል የተደረሰው ስምምነት የቃል ነው የሚለው ስጋት ፈጥሮባቸዋል። Verbal agreement ነዋ መጀመሪያ የደረሱት የነበረው። አሁን እሱ ተሻረሽ፣ ሌላ ትልቅ እድገት ነው። አርሰናልና ስፖርቲንግ ሊዝበን ሙሉ በሙሉ ተስማምተዋል። ስምምነታቸው ከአሁን በኋላ የቃል ወይም verbal ተብሎ የሚጠራ አይደለም። Document ተለዋውጠዋል። ስፖርቲንግ ሊዝበን፣ አርሰናል ከቃል ስምምነት ወደ ወረቀት ውል ቀይረውታል። ስፖርቲንግ ሊዝበን ከአርሰናል መቼ ምን ያገኛል ተጽፏል። የስፖርቲንግ ሊዝበን ጥቅም የአርሰናል ግዴታ፣ የአርሰናል ጥቅም የስፖርቲንግ ግዴታ ምንድን ነው ተጽፏል። ዮኬሬሽ አሁን ሙሉ በሙሉ ነፃ ነው። ነፃ ነው ማለት ወደ ለንደን ምናልባት ዛሬ ሊሄድ ይችላል። ነገ የሕክምና ምርመራውን እንዲያደርግ ፕሮግራም ተይዟል። የዮኮሬሽና የአርሰናል ከፋይናንስ አንጻር ወይም ከገንዘብ አንጻር እያንዳንዷ ነገር በጥንቃቄ በውል መስፈር ስላለባት የዮኮሬሽ ወኪልና የአርሰናል ባለስልጣናት ይህንን የሰነድ መለዋወጥ እነሱም አድርገዋል። የክለብ ለክለብ ብቻ ሳይሆን የተጫዋችና የክለብ፣ የዮኮሬሽና የአርሰናልም የሰነድ ልውውጥ ተደርጓል። እያንዳንዱ ውሉ ላይ የሚገባው ሀሳብ ላይ የዮኮሬሽ ተወካይ፣ ዮኬሬሽ ራሱ ቅሬታ ካለው እንዲህ ቢሆን እንዲህ ቢሆን የሚለው ነገር ካለው ሀሳብ እንዲሰጥ፣ አርሰናል ይሄማ እንዲህ ነው መሆን ያለበት፣ ይሄማ እንዲህ ነው የሚለው፣ ሁለቱም የየራሳቸው የ legal ሰዎች አሏቸው።
የህግ ሰዎች። ስለዚህ እነዚህ የህግ ሰዎች በውሉ ላይ የሚገባውን ነገር ከህግ አንጻር ደግሞ ያዩትና ያ ነገር የመጨረሻው ውል ይፈረማል ነው። ግን በጣም በእርግጠኝነት እየተነገረን ያለው በዚህ ሰዓት ላይ ቪክቶር ዮኬሬሽ በሚቀጥሉት 24 ሰዓታት ውስጥ የሕክምና ምርመራውን አድርጎ ያጠናቀቃል ብቻ ሳይሆን ወደ ኢንዶኔዥያ ይሄዳል። ከኢንዶኔዥያ እስኪመለሱ አይጠብቅም። እዛም ጓጉተዋል እሱን ለመቀላቀል። እሱም ከፍተኛ ጉጉት ላይ ነው። ወደ ኢንዶኔዥያ ሄዶ የአርሰናልን ማሊያ ለብሶ ለአርሰናል የመጀመሪያ ጨዋታውን በወዳጅነት ጨዋታ ከኒውካስል ዩናይትድ ጋር ለማድረግ በጣም ይጓጓል። ስለዚህ እንዲህ ያለ ጉጉት ላይ ነው ያሉት። አሁን ምንም የቀረ ነገር የለም። የቀረው ነገር እንግዲህ ካላየን አናምንም ከሆነ የሕክምና ምርመራውን ካደረገ በኋላ ዙቢሜንዲ፣ ኖርጋርድ፣ ኬፓ አሪዛባላጋን ይዘው አንድሪያ ቤርታ እንዳደረጉት ዮኮሬሽን ይዘው ደግሞ ዮኬሬሽ በዛ መንገድ የአርሰናል ተጫዋች ሲሆን ሲተዋወቅ ማሊያውን ይዞ ማሊያውን ለብሶ እና የመጀመሪያውን መግለጫውን የአርሰናል ተጫዋች ሆኖ ሲሰጥ ካላየን ካላችሁ አሁንም ትንሽ ቀን ልትጠብቁ ትገደዳላችሁ። ለማመን ፈቃደኛ ከሆናችሁ ግን ምንም የሚያሳስብ ነገር የለም። የዮኮሬሽ ዝውውር ወደ አርሰናል አሁን ሙሉ በሙሉ ማለት በሚቻል ደረጃ ተጠናቋል። የቀረ ነገር ካለ የሕክምና ምርመራው በዚህ ምክንያት fail አደረገ የሚባል ነገር ነው። እንዲህ እየሰጉ ራስን ማስጨነቅ ደግሞ ትክክል ነው ብዬ አላስብም። ለማንኛውም ኢንዶኔዥያ ይሄዳል፣ የቡድን ጓደኞቹን ይቀላቀላል። እነ ስኬሊ እና ሌሎች የቡድን ጓደኞቹ የእሱን መምጣት በጉጉት እየጠበቁ እንደሆነ ሰሞኑን ስንነግራችሁ ነበር። እሱም በፍጥነት ወደ አርሰናል የቡድን ጓደኞቹ ሆኖ ሄዶ የአርቴታ የዝግጅት አካል መሆንን ይፈልጋል። ሲጓጓ የነበረው፣ ይህንን ያህል ዋጋ ሲከፍል የነበረው ለዚሁ ነው። ግን በሚቀጥሉት ጥቂት ፕሮግራሞቻችን ውስጥ የዮኮሬሽን ጉዳይ በደንብ analyze አድርገን ደግሞ ፕሮግራም ወደ እናንተ የምናደርስ ነው የሚሆነው። ዮኬሬሽ ለአርሰናል ምን ሊያበረክት ይችላል? የዮኮሬሽ አርሰናልን መቀላቀል ውስጥ ጥቂትም ቢሆኑ ምን አይነት ስጋቶች አሉ የሚለውን በዝርዝር የምናይበትን ፕሮግራም ከኛ መጠበቅ ትችላላችሁ። አሁን ግን ከቃል ይልቅ ወደ ወረቀት ስምምነት፣ ወደ ወረቀት ውል ተቀይሯል። የሕክምና ምርመራውን በይፋ የአርሰናል ተጫዋች መሆኑን በጉጉት መጠበቅ ትችላላችሁ። ሁሉም ግን አልቋል። አርሰናል ብዙ ተጫዋቾችን አስፈርሟል። ግን እንደዚህኛው ዝውውር ለአርሰናል በጣም ወሳኝ የሚባል ዝውውር የለም ይላሉ የእግር ኳስ ተንታኞቹ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ሌሎች አዳዲስ ነገሮችን ይዘን ዳግም ተመልሰን እንመጣለን። የሚገራርሙ ወሬዎች አሉ በምትወዷቸውና በምትደግፏቸው ክለቦች ዙሪያ። ስለዚህ ይህንን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ አግዙን እንላለን። ለነበረን ቆይታ በጣም እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here.